አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ ኤርትራና ሶማሊያ በመከላከያና ደህንነት ዘርፎች በጋራ ለመስራት ስምምነት መፈራረማቸው መገለጹንና በደሴ ከተማ ምን ተፈጠረ፣ አደጋውስ ምንድን ነው የሚሉትን መረጃዎችን ይዘናል፣ እናደርሳችኋለን። በተጨማሪም የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ፍርድ ቤት መቅረባቸውን ጨምሮ በጎንደር ከተማ ሐምሌ 5 የአማራ ሕዝብ የነጻነት ቀን ነው በሚል ተከብሮ መዋሉንና ዝግጅቱስ ምን ይመስል ነበር የሚሉትን ዘገባዎች ጨምሮ ሌሎች መረጃዎች እናደርሳችኋለን። አብራችሁን ቆዩ። ኤርትራና ሶማሊያ በመከላከያና ደህንነት ዘርፎች በጋራ ለመስራት መፈራረማቸው ተገለጸ። ኤርትራና ሶማሊያ በሌሎች ዘርፎች ላይ በጋራ ለመስራት ስምምነት ማድረጋቸውን የኤርትራ ማስታወቂያ መስሪያ ቤት የገለጸ ሲሆን፣ የኤርትራው ፕሬዚዳንት ኢሳያስ አፈወርቂና የሶማሊያው አቻቸው ሀሰን ሼክ መሐመድ የመግባቢያ ሰነድ በስምምነት አድርገዋል። ሁለቱ መሪዎች ስምምነት ያደረጉት በሰባት ጉዳዮች ላይ ያተኮረ እንደሆነ የተገለጸም ሲሆን፣ ሁለቱ የአፍሪካ ቀንድ ሀገራት በፖለቲካዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ እንዲሁም ባህላዊ ጉዳዮች ዙሪያ በጋራ ለመስራት የሚያስችላቸው መሆኑን ሚኒስትሩ የማነ ገብረ መስቀል ይፋ አድርገዋል። ሚኒስትሩ እንዳሉት ሀገራቱ በመከላከያና ደህንነት ጉዳዮች ዙሪያም በጋራ እንደሚሰሩ ያረጋገጡ ሲሆን፣ 4 ቀናትን በኤርትራ ቆይታ ያደረጉት የሶማሊያው ፕሬዚዳንት በደቡባዊና በቀይ ባህር አካባቢዎች ጉብኝት ማድረጋቸው ተገልጿል። ፕሬዚዳንቱ በኤርትራ ስልጠና ከወሰዱ የሀገራቸው ወታደሮች ጋርም መነጋገራቸው የተሰማ ሲሆን፣ በኤርትራ የሰለጠኑት ወታደሮች ለሀገሪቱ ሰላምና ጸጥታ እንዲሁም ልማት ከፍተኛ አስተዋጽኦ እንደሚኖራቸው ገልጸውላቸዋል ተብሏል። ፕሬዚዳንት ኢሳያስ አፈወርቂና ሀሰን ሼክ መሐመድ በሁለትዮሽና ቀጠናዊ ጉዳዮች ዙሪያ ውይይት አድርገዋል ያደረጉም ሲሆን፣ አስመራና ሞቃዲሾ ዲፕሎማሲያዊ ግንኙነትን ማሳደግ በሚቻልባቸው ሁኔታዎች ላይ መግባባት ላይ መድረሳቸውም ነው የተገለጸው። በአፍሪካ ቀንድ ሰላምና መረጋጋት እንዲመጣ እንዲሁም ትብብርና ቀጠናዊ የኢኮኖሚ ትስስር እንዲኖር ለመስራትም ሀገራቱ መስማማታቸውን ገልጸዋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የሶማሊያ አቻቸው ያደረጉትን ጉብኝት ጠቃሚና ወቅቱን የጠበቀ እንደሆነ ተናግረዋል። የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ በበኩላቸው የኤርትራ ሕዝብና መንግስት አስመራ ሲገቡ ላደረጉላቸው አቀባበል ምስጋና አቅርበዋል። ሶማሊያ በቀድሞ ፕሬዚዳንቷ መሐመድ አብዱላሂ ፈርማጆ ጊዜ ከኤርትራ ጋር ያላት ግንኙነት ጠንካራ እንደነበር የተገለጸ ሲሆን፣ የአዲሱ ፕሬዚዳንት የመጀመሪያው ጉብኝት ወደ አስመራ መሆኑንም ይህ ግንኙነት በአዲሱ ፕሬዚዳንትም እየቀጠለ መሆኑን ማሳያ ነው ሲሉ የፖለቲካ አዋቂዎች እየገለጹት ይገኛሉ። ፕሬዚዳንት ሀሰን ሼክ መሐመድና ልዑካቸው የ4 ቀናት የኤርትራ ቆይታቸውን አጠናቀው ወደ ሀገራቸው መመለሳቸውንም የፕሬዚዳንቱ ጽሕፈት ቤት አስታውቋል። በደሴ ከተማ ያገለገሉ ብረታ ብረቶች በሚሸጡበት አካባቢ በተከሰተ ፍንዳታ ጉዳት መድረሱን ነዋሪዎች ተናገሩ። በአማራ ክልል ደቡብ ወሎ ዞን ዋና ከተማ ደሴ ያገለገሉ ቁርጥራጭ ብረታ ብረቶች በሚሸጡበት የገበያ ቦታ በተፈጠረ የቦምብ ፍንዳታ በሰውና በእንስሳት ላይ ጉዳት መድረሱን የዓይን እማኞች ለአባይ ቴሌቪዥን አረጋግጠዋል። በደሴ ከተማ በሰኞ ገበያ ክፍለ ከተማ ሳላይሽ በሚባለው ሰፈር አካባቢ ቆራሌዮ የሚያከማቹ ሰዎች ቆራሌዮ ከመኪና ሲያራግፉና ሲያስመዝኑ በነበረበት ወቅት በድንገት የፈነዳው ቦምብ ከ13 ሰዎች በላይ ቆስለው ወደ ሕክምና እንዲገቡ ያደረገ ሲሆን፣ በአካባቢው የነበሩ በግና ፍየሎች ደግሞ እንዲሞቱና ክፉኛ እንዲቆስሉ ምክንያት ሆኗል። በፍንዳታው ከባድ ጉዳት የደረሰባቸው ሰዎች ለሕይወታቸው አስጊ በሆነ ሁኔታ ውስጥ እንደሚገኙ በሕክምና ቦታ የተገኙ እማኞች ነግረውናል። ሁኔታውን አስመልክቶ መረጃ የሰጠው የደሴ ከተማ አስተዳደር በበኩሉ በፍንዳታው በሰው ሕይወት ላይ የመቁሰል አደጋ እንዲሁም በእንስሳት ላይ ሞትና ከፍተኛ ቁስለት ደርሷል ብሏል። ፍንዳታው ያጋጠመው ዛሬ ማክሰኞ ረፋድ 5 ሰዓት ተኩል ላይ መሆኑን የገለጸው አስተዳደሩ በቆራሌው መጋዘን ከመኪና ላይ ወርዶ ሚዛን ሲመዘን የነበረ ኬሻ ውስጥ የፈነዳ ቦምብ 11 ሰዎች ላይ ጉዳት ሲያደርስ 3 በጎችንና አንድ ፍየልን ገድሎ 15 በጎችን ለጉዳት ዳርጓል ሲል አብራርቷል። በቦታው ላይ የበዓል የፍየልና የበግ ግብይት ስለነበር ብዙ ሰዎችና እንስሳት እንዲጎዱ ምክንያት መሆኑንም በመግለጫው ላይ ተመላክቷል። ከደሴ ከተማ ኮሚኒኬሽን የተገኘው መረጃ እንደሚያመለክተው በፍንዳታው ጉዳት የደረሰባቸው ሰዎች በግ ሲገዙ የነበሩና የቀን ሰራተኞች መሆናቸውም የሚያስረዳ ሲሆን፣ ተጎጂዎች ወደ ሆስፒታል መወሰዳቸውን አክሎ ገልጿል። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ፍርድ ቤት ቀረቡ። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ቀርበው ሜጀር ጀነራል ክንፈ ዳኘው በተከሰሱበት የእርሻ መሳሪያና የመርከብ ግዢ ሙስና ክስ ላይ በተቆጠሩበት የመከላከያ ምስክርነት በእውነት ለመመስከር ቃለ መሐላ በመፈጸም የመከላከያ ምስክርነት ቃላቸውን ሰጥተዋል። አቶ ኃይለማርያም ደሳለኝ የፍትህ ስርዓቱን አክብረው የመከላከያ ምስክርነታቸውን ቃላቸውን ለመስጠት ፍርድ ቤት በመቅረባቸው ከችሎቱ ዳኞችና ከሜጀር ጀነራል ክንፈ ዳኘው ጠበቆች ሀብቶም ከሰተና ከዘረሰናይ ምስጋና እንዲሁም ከአቃቢ ሕግ ጌታሁን ተሰማ በኩል ከፍ ያለ ምስጋና ተችሯቸዋል። ቃለ መሐላ ከፈጸሙ በኋላ በጠበቆች በኩል አቶ ኃይለማርያም ደሳለኝ መከላከያ ምስክርነታቸው እንዲሰማ የተፈለገው ጭብጥ ለችሎቱ ተመዝግቧል። ጠበቆቹ በቀዳሚነት ሜጀር ጀነራል ክንፈ ዳኘው የተከሰሱበት በእርሻ መሳሪያ ግዥን በተመለከተ የብረታ ብረትና ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ሜቴክን ለማቋቋም ያስፈለገበትን አስረጅ ምክንያቱ ምን እንደሆነ፣ የትራክተር ወይም የእርሻ መሳሪያ በከፊልና በሙሉ ተገጣጣሚ አካላትን እንዲገዛ የተደረገበትን፣ ሜቴክ የእርሻ መሳሪያ ለገበሬዎች ሊያቀርብ የፈለገበትን ምክንያት፣ ፖሊሲው ምን እንደነበር፣ የቴክኖሎጂ ሽግግርን በተመለከተ ሜቴክ እንዲሰራ የተፈለገበትን ምክንያት፣ በአጋርነት መርህ ላይ ተመስርቶ የሚሰራው ስራ በአሰራር ደረጃ ከየትኛው ፖሊሲ የመጣ እንደሆነና ቴክኖሎጂ በጨረታ የሚገዛበትን ሁኔታን እንዲሁም በእኛ ሀገር ደረጃ ቴክኖሎጂ የሚገዛበትን ሂደትን፣ በተጨማሪም ሜቴክ በተቋቋመበት አዋጅና ደንብ መሰረት የሚነሳበት ቅሬታና ችግር ሲኖር ለመፍታት በምን መልኩ አቅጣጫ ተሰጥቶ እንዲፈታ እንደሚደረግ ገልጸው እንዲያስረዱላቸው ጠበቃ ዘረሰናይና ሀፍቶም ጭብጣቸውን አስመዝግበዋል። አቶ ኃይለማርያምም በተያዘው ጭብጥ መነሻ ከጠበቆች የተነሳላቸውን ዋና ጥያቄ ላይ የመከላከያ ምስክርነታቸውን ቃልን ሰጥተዋል። አቶ ኃይለማርያም በነበሩበት የሀገር መሪ ኃላፊነት ወቅት በሜቴክ ጉብኝት ካደረጉ በኋላ የታዩ ጉድለቶች እንዲስተካከሉ የሰጡት አቅጣጫ አላስታውሰውም ማለታቸውን ተከትሎ ማስታወስ እንዲያስችል ተብሎ በወቅቱ አቶ ኃይለማርያም ከጉብኝት በኋላ ያደረጉትን ውይይትና የተሰጠ አቅጣጫን በተመለከተ በጠበቆች በመከላከያ ማስረጃ የተመዘገበ ቪዲዮን በላፕቶፕ ወይም በኮምፒውተር ለ3 ደቂቃ እንዲመለከቱ ተደርጓል። በጠበቆች የቀረበው ዋና ጥያቄ ከተጠናቀቀ በኋላ የአቃቤ ሕግ መስቀለኛ ጥያቄ በተጨማሪም ከፍርድ ቤቱ ለተነሳ የማጣሪያ ጥያቄ ላይ አቶ ኃይለማርያም መልስ ሰጥተዋል። የእርሻ መሳሪያ የመከላከያ ምስክርነት ከተጠናቀቀ በኋላ የችሎቱ ዳኞች አቶ ኃይለማርያምን ለ5 ደቂቃ በመኪናቸው ውስጥ እንዲያርፉ አድርገዋል። ከ5 ደቂቃ በኋላ ደግሞ በመርከብ ግዢ ላይ የመከላከያ ምስክርነት ቃላቸው ተሰምቷል። የመርከብ ግዥን በተመለከተ የሜጀር ጀነራል ክንፈ ዳኘው ጠበቆች ጭብጣቸውን አስይዘዋል። የአባይና የህዳሴ መርከቦች በመንግስት ውሳኔ ግዢው እንዲፈጸም ከተደረገ በኋላ መርከቦችን ማስተዳደር ጋር በተያያዘ ከኢትዮጵያ ባህር ትራንዚት ጋር እና ከማሪታይም ጋር የነበረ ሰጣገባ በተመለከተ ለጠቅላይ ሚኒስትሩ ይጻፍ የነበረ ደብዳቤ ስለሚኖሩ ማረጋገጫ ጥያቄና መርከቡን አሰርቶ ለማንቀሳቀስ ወይም በስክራፕ ቆርጦ ለማንቀሳቀስ የነበረው ችግርን መንግስት መፍትሄ እንዲሰጥበት ለጠቅላይ ሚኒስትር የተጻፈ ደብዳቤ ስለመኖሩ እንዲሁም መርከቦቹ ተገዝተው ከተጠገኑ በኋላ ማሪታይም ከመንግስት አቅጣጫ ካልተቀመጠ ፈቃድ አልሰጥም ማለቱን ተከትሎ ለአቶ ኃይለማርያም የተጻፈ ደብዳቤ መኖሩ ወይም አለመኖሩ እንዲያስረዱላቸው እንደሚፈልጉ ገልጸው ጭብጥ አስመዝግበዋል። በዚህ ጭብጥ መነሻ ከጠበቆቹ በቀረበላቸው ዋና ጥያቄ የመከላከያ ምስክርነት ቃላቸውን ሰጥተዋል። በወቅቱ የተጻፈ ደብዳቤ እንዳልደረሳቸው የሰጡትን ቃል ተከትሎ በችሎቱ ፈቃድ መሰረት በመንግስት የመፍትሄ አቅጣጫ እንዲሰጥ ከማሪታይም ጥቅምት 1 ቀን 2006 ዓ.ም የተጻፈ ደብዳቤ በችሎት ቀርቦ እንዲመለከቱ ተደርጓል። ከጠበቃ የተነሳላቸውን ዋና ጥያቄ ካጠናቀቁ በኋላ የአቃቤ ሕግ መስቀለኛ ጥያቄ የሆነ የፍርድ ቤቱ የማጣሪያ ጥያቄ አልቀረበላቸውም። አቶ ኃይለማርያም በእርሻ መሳሪያም ሆነ በመርከብ ግዢ ጉዳይ የሰጡት መከላከያ ምስክርነት ቃል ከድምፀ መቅረጫ ወደ ጽሁፍ እንዲገለበጥ ፍርድ ቤቱ አዟል። አቶ ኃይለማርያም የፍትህ ስርዓቱን አክብረውን ፍርድ ቤት መቅረባቸውን የዳኝነት ሂደቱን ለመታዘብ እንደሚያስችላቸው የችሎቱ ዳኞች ገልጸው ምስጋና መቸራቸውን ታሪክ አዱኛ ዘግባለች። በአማራ ክልል የህዝብ አብዮት የተነሳበት ቀን በሚል ሐምሌ 5 በተለያዩ ዝግጅቶች በጎንደር ከተማ ተከበረ። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ድፍን 27 ዓመታትን ገዢ ወይንም አውራ ፓርቲ ሆኖ ከቆየ በኋላ በተለያዩ የክልል ከተሞች አካባቢ የአገዛዙን ወይንም ስርዓቱን የሚቃወሙ የተቃውሞ ሰልፎች ብቅ ብቅ ማለት መጀመራቸው ይታወሳል። በተለይም በኦሮሚያ ክልል ቄሮ በሚል የተሰየመው ህዝባዊ ትግል አገዛዙን እረፍት እየነሳው መምጣቱ የቅርብ ጊዜ ትውስታ ነው። ይሁን እንጂ ብዙ ርቀትን መሄድ ባለመቻሉ አገዛዙ የነበሩ የጸጥታ አካላት በተደጋጋሚ በንጹሐን ላይ እየተኮሱ ገደሉን የሚሉ ዜናዎች መሰማታቸው መጀመራቸው ይታወሳል። በተጨማሪም በአገዛዙ ጭቆና ተማረርን በሚል በአማራ ክልል በተለይም በወልቃይት እንዲሁም በራያና አላማጣ ነዋሪዎች በኩል ሮሮ የሚያሰሙ ዜጎች መኖራቸውም የሚታወስ ነው። በተለይም የወልቃይት የማንነት አስመላሽ ኮሚቴዎች ከፌዴሬሽን ምክር ቤት የማንነት ጥያቄዎች እንዲመለስላቸው በሚጠይቁበት ወቅት በአገዛዙ ስርዓት እየተፈጸመባቸው እንደሆነ ሲገልጹ ይደመጡ እንደነበረም የሚታወስ ነው። ሐምሌ 5 2008 ዓ.ም በጎንደር ከተማ አስተዳደር የተሰማውን አዲስ እንግዳ ነገር አጠቃላይ የሀገሪቱን የፖለቲካ አውድ እንደቀየረ ብዙዎች ተስማምተው ሲያነሱ ይደመጣል። በዚች ቀን ሐምሌ 5 2008 ዓ.ም የወልቃይት የማንነት አስመላሽ ኮሚቴ አባላት ከፌዴራል መንግስቱ በተላኩ የደህንነትና የፌዴራል የጸጥታ አካላት የቤት ለቤት አፈና ፈጸሙብን በሚል የኮሚቴው ሰብሳቢ ኮሎኔል ደመቀ ዘውዱ ነፍጥ ማንገባቸው ብዙዎችን አነጋጋሪ አድርጓል። በዚህም የኮሎኔል ደመቀ ዘውዱ እጅ አልሰጥም ባይነት በብዙ የአማራ ሕዝብ ንቅናቄ እንደፈጠረ እየተገለጸ የሚገኝ ሲሆን ይህም በአማራ ክልል በርካቶች አገዛዙን ተቃውሞ የተቃውሞ ድምፅ ማሰማታቸው ይታወሳል። የአማራ ሕዝብ የነጻነት ቀን በሚል እየተከበረ ይገኛል። ዛሬም ይህንን የነጻነት ቀን ያሉትን በዓል በጎንደር ከተማ የጎንደር ከተማ አስተዳደር አክብሮት ውሏል። በዕለቱ የጎንደር ከተማ ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ወይዘሮ ደብሬ የኋላ እንደገለጹት ሐምሌ 5 ለአማራ ሕዝብ ያለው ትርጉም ልዩ ነው ሲሉ ተደምጠዋል።
በ2008 ዓ.ም ሰብአዊ መብት ይከበር የሚል ድምፅ የዘር የሃይማኖት ልዩነት ሳናደርግ በጋራ በመቃወም የገዢውን ፓርቲ በጋራ የተቃወምንበት፣ ኢትዮጵያውያን በአንድ የቆምንበት ዕለት በመሆኑ ልዩ ያደርገዋል ሲሉ ተደምጠዋል። አሁንም በዘር በሃይማኖት ሳንለያይ የተደቀነብንን ፈተና ልናልፍ ይገባል ያሉት ወይዘሮ ደብሬ ለአንድነታችንና ለሕልውናችን አሁንም ተባብረን ልንሰራ ይገባል ሲሉ አክለዋል። የዘንድሮው የሐምሌ 5 መታሰቢያ በዓል በችግኝ ተከላ፣ የጎርፍ ማፋሰሻ ስራዎችን በማከናወን፣ ልዩ ልዩ የበጎ ፈቃዶች ማህበራዊ አገልግሎት ስራዎችን በማከናወን የሚከበር መሆኑን በመታሰቢያ በዓሉ ላይ ተገልጿል። የመታሰቢያ በዓሉን ምክንያት በማድረግም የተለያዩ የህብረተሰብ ክፍሎች በተሳተፉበት ከ10 ሺህ በላይ ችግኞች ተተክለዋል። ይህ በእንዲህ እንዳለ የአብን ተወካይና የፓርላማ አባሉ አቶ ክርስቲያን ታደለ በማህበራዊ ገጻቸው እንዳሰፈሩት ሐምሌ 5 2008 ዓ.ም በአማራ ክልል ትግልና በኢትዮጵያ ፖለቲካም ወሳኝ የታሪክ ጥፋት ተደርጎ የሚወሰድ ነው ብለዋል። ሐምሌ 5 ዕለት ብቻ ሳይሆን የውሁዳን አድራጊ ፈጣሪ ያከተመበት፣ የጭቆናን ግርዶች ለመግለጥ የትግል ችቦ ቅብብሎች የተደረገበት ወሳኝ ምዕራፍ ገላጭ ጭምር ነው ሲሉ ሀሳባቸውን ገልጸዋል። ክብር ከብረው ላስከበሩን ጀግኖቻችን ሲሉ መልእክት አስተላልፈዋል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዝኛው ጽሁፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እያመሰገንን ሰላም።